ሰላም ሰላም፣ እንኳን ወደ ንቦ ቲዩብ በሰላም መጣችሁ። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁላችሁ። ደስ ብሎኛል። ለምን ደስ እንዳለኝ ደግሞ አብረን እናያለን። እንግዲህ ውዶቼ እንደነገርኳችሁ የደስታዬ ምንጩ ዛሬ gift መጥቶልኛል ከኢትዮጵያ። ጓደኛ ከኢትዮጵያ መጥታለች። እንግዲህ ከሀገር ቤት ምን ይዛልኝ መጣች የሚለውን ላሳያችሁ ነው። ያው አንድ ነገር ልነግራችሁ የምፈልገው ህንድ ውስጥ እዚህ እኔ የምኖርበት ኒው ዴሊ ውስጥ የኢትዮጵያ ሬስቶራንት የለም፣ የኢትዮጵያ ገበያ የለም። ምንም የኢትዮጵያ ነገር መግዛት አይቻልም። ሀገር ቤት ሄደን ስንመጣ ሰው ሲመጣ ይዞልን የሚመጣ ነገር ነው እንጂ እኛ እዚህ ወጣ ብለን የምንገዛው የኢትዮጵያ የባህል ምግብ የለም። ስለዚህ እንደዚህ ሰው ሲመጣ ወይንም ሄደን ስንመጣ ይዘን የምንመጣው እቃ በጣም ነው የሚያስደስተን ማለት ነው። እንግዲህ ጓደኛዬ እንደነገርኳችሁ ከኢትዮጵያ መጥታ ይዛልኝ የመጣችውን አሁን አሳያችኋለሁ ማለት ነው። ትልቁና በመጀመሪያ ደረጃ እንጀራ፣ እንጀራ ነፍሴ እንጀራ ማለት ነው። ሲቀጥል በርበሬ፣ በርበሬ እንኳን እዚህ መግዛት እንችላለን፣ ግን የኛ አይነት የተቀመመ የራሳችን ጣዕም ያለው በርበሬ በታምር ማግኘት አይቻልም። ስለዚህ በርበሬ፣ ሽሮ፣ ሽሮዬ፣ ሽሮ ነፍሴ፣ ሽሮን እኔ በጣም በፍቅር ነው የምወደው። So በጣም ደስ ብሎኛል ሽሮን ስላገኘው። ዳቦ ቆሎ ያው ታውቃላችሁ እንግዲህ ዳቦ ቆሎ ለቡና ቁርስ፣ ለጨዋታ፣ ለሁሉ ነገር snack ኣችን ነው። ዳቦ ቆሎ። ይሄ ደግሞ አብሽ፣ ያው ታውቃላችሁ የተፈጨ አብሽ። ይሄም አብሽ ነው። ከዛ ደግሞ የአገራችን ንጹህ ማር፣ የኢትዮጵያ ንጹህ ማር ማለት ነው። Ethiopian honey። እንግዲህ እንዳያችሁት ይሄንን ሁሉ እቃ ይዛልኝ የመጣችው ጓደኛዬ ከሀገር ቤት ነው። ስለዚህ ለዚህ ነው በጣም ደስ ብሎኛል ብዬ ያልኳችሁ። ለዚህ ደስታ ሲባል ደግሞ እንዳያችሁት ቡናዬን አቀራርቤ አሁን ቸስ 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 አደርጋለሁ ማለት ነው። Subscribe፣ like፣ share እያደረጋችሁ ቆዩኝ። እንግዲህ ቡናችን ደርሷል። አሁን እንደምታዩት በአሪፍ ነው የተቆላው። እንግዲህ አሁን ዳቧችንን ቡና ቁርሳችንን እንቆርጣለን። Self made bread ነው፣ አይታችሁታል። በህንድ ዱቄት የኢትዮጵያ ዳቦ በ oven ውስጥ ተጋግሮ ማለት ነው።
እንግዲህ ዳቦም ይሄን ይመስላል። ቆንጆ ዳቦ ነው። ቡናችንም ይሄን ይመስላል። እንግዲህ ውዶቼ እኛ ቀናችንን በዚህ መልኩ አሳልፈናል ማለት ነው። ደስ በሚል ሞቅ ደመቅ ሸብረቅረቅ ባለ ሁኔታ አሳልፈናል። I hope የእናንተም ቀን ቆንጆ ሆኖ እንደዋለ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ like፣ subscribe፣ share ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። Bye.